አዳነ ግርማ፣ አዳነ ግርማ አደገኛ ኳስ ነው። ሳላድ፣ ኦ ሽመልስ በቀለ፣ ኦ ጎል! ሁለተኛውን ጎል ምን ያህል ተሾመ በግራ እግሩ አስቆጥሯል።
ምን ያህል ተሾመ እባላለሁ። የቀድሞ የኢትዮጵያ ብሔራዊ ቡድን ተጫዋች ነኝ። በሰፈር 24 አካባቢ፣ መገናኛ 24 ቀበሌ አካባቢ ነው እግር ኳስ መጫወት የጀመርኩት። 22 እና 24 አካባቢ ባለው ፕሮጀክት ነው። ብሩ ተስፋ ይባል ነበረ። ቅዱስ ገብርኤል አካባቢ ነበር ሜዳችንን። አብዛኛው የዚህ አካባቢ ልጆች ነን፣ የቀበሌ ልጆች ነን። ከሳሪስም የመጡ ነበሩ። ያው ፕሮጀክቱ በነበረው ምርጫ ላይ የመጀመሪያው ፕሮጀክት ምርጫ ስለነበረ በዛ የተነሳ ነው የተመረጥኩት። በፕሮጀክት ምርጫ ላይ በነበርንበት ሰዓት ከፕሮጀክት ከተጫወትን በኋላ ሰፈር ውስጥ 24 ቀበሌ ሰፈር ውስጥ በምንጫወትበት ሰዓት የቀድሞ የኢትዮጵያ ቡና ስራ አስኪያጅ አቶ ስንታየው በቀለ እሳቸው ለቦሌ ክፍለ ከተማ እድል ተሰጥቶ ምርጫ የኢትዮጵያ ቡና ምርጫ እድል ተሰጥቶ ነበር እና እድል ሲሰጥ በምርጫው ተሳትፌ ስለነበረ በአጋጣሚ በዛ ሰዓት ነበረ ምርጫው የተካሄደውና የቀድሞ የኢትዮጵያ ቡና ተጫዋች ደረጀ ባቢ፣ ደረጀ ኃይሉ ባቢ እነ አስራት አዱኛ በምርጫው ላይ ስለነበሩ ኢትዮጵያ ቡናን ተቀላቅያለሁ። ወደ ኢትዮጵያ ቡና B ገብቻለሁ። በእነሱ ምርጫ የተነሳ ማለት ነው። ወደ ዋናው ቡድን ያደግኩበት ትልቁ አጋጣሚ በ97 እና 98 ኢትዮጵያ ቡና B ነበር የተጫወትኩት። ከ B የተጫወትኩኝ 99 ላይ አብርሃም ተክለ ሃይማኖት፣ ክፍሌ ቦልተና በያዙት ስብስብ ላይ ጥሪ ደርሶኝ አብርሃምና ክፍሌ ቦልተና ነው ምርጫ እድሉን የሰጡኝና በዚህ አጋጣሚ አመሰግናቸዋለሁ። ክፍሌ ቦልተና ደግሞ በይበልጥ እጅጉን ይወስዳል። ያው ልክ ዋናውን team ራሱ ብቻውን ሲይዘው ቅድሚያውን ሰጥቶ እድሉን ሰጥቶኛል እንድጫወትም ራሴንም ጥሩ ቦታ እንዳደርግ ረድቶኛል። 2003 ከማንም የኢትዮጵያ ቡና ተጫዋች ብቻም ሳይሆን የኢትዮጵያ ቡና ደጋፊም የኢትዮጵያ ሕዝብ የሚያውቀው ነው። 2003 በጣም ምርጡ ዓመት ነበረ። አብሶ ለኛ ለተጫዋቾች በጣም ጥሩ ስኬትን ያሳለፍንበት፣ ለእኔ የመጀመሪያ ጊዜ የብሔራዊ ቡድን ምርጫዬም ነበረ። ከኢትዮጵያ ቡና ጋር የመጀመሪያ የፕሪሚየር ሊግ ዋንጫ የበላሁበት ምርጥ ስብስብ የነበረበት ኢትዮጵያ ቡና እስካሁን ድረስ ያው ከአይምሯቸው ደጋፊም ተጫዋችም የማይጠፋው ባለታሪኮችንን በጣም በዛ ሰዓት የነበረው ስብስብ አንደኛ የ coaching staff ኡ ተጫዋቾቹን አሪፍ ነገር በ team spirit ኡን አንድ ላይ አድርጎት ነበር የያዘው የአሰልጣኝ ውበቱ ቡድን። ተጫዋቾቹ ጋርም ደግሞ የነበረን በጣም አሪፍ ፍቅር ነበረን፣ አንድነታችን አሪፍ ነበረ። ምርጥም ስብስብ ስለነበረ ዋንጫውን ልንበላው ችለናል ብዬ አስባለሁ። በደደቢት ስፖርት ክለብ ላይ በነበረው ሰዓት ኮሎኔል አወል እና በገብረ መድህን በአሰልጣኝ ገብረ መድህን ኃይሌ አማካኝነት ነው ወደ ደደቢት የገባሁት። ያው ኢትዮጵያ ቡና ላይ ባሳየሁት ብቃት ነው ወደዛም የተሸጋገርኩትና በደደቢት ያው 2 ዓመት ቆይታዬ አሪፍ አመትን አሳልፍ ያለው። የመጀመሪያው አመት ከነበረን ስህተት አስተካክለን ሁለተኛው አመት ላይ ዋንጫ በልተናል። ያው በደደቢት ቤት ውስጥ በነበረው ነገር አብሶ በኮሎኔል አወል በጣም በቃ በእግር ኳሱ ላይ ባለው በጣም የጠለቀ ስሜት ነው ያለው እና እሱ በሱ ስሜት የሚያስፈልገውን ተጫዋቾች ለፕሪሚየር ሊጉ ይመጥኑኛል እና በክለብ ደረጃ ላይ ጥሩ ናቸው የሚለውን ተጫዋቾች ነው የሰበሰበው የነበረው እና በሁለተኛው ዓመት ያው ምርጥ ብቃታችንን አሳይተን ሻምፒዮን ሆነናል። ያው ሻምፒዮንም ስንሆን ደግሞ ያው ምንም የተጋነነ ነገር ሳይሆን ያው በብቃት ባሳየነው ነገር ስለሆነ ምርጥ ስኬትን አሳልፌያለሁ። ከዛ በመቀጠል ያው ቅዱስ ጊዮርጊስ ላይ 4 ዓመት ተከታታይ ተጫውቻለሁ። ጊዮርጊስም እንዳልኩ ያው በ national team እና በደደቢት በነበረኝ ጥሩ ብቃት ወደ ቅዱስ ጊዮርጊስ ልገባ ችያለሁ። ከቅዱስ ጊዮርጊስ ጋር ምርጡን የ4 ዓመት ቆይታዬን በአሪፉ አሳልፌያለሁ።
ቅዱስ ጊዮርጊስ ክለብ ላይ ያየሁበት ነገር በጣም ትልቁና ጥንካሬው ነገር ከአመት አመት የጎደለ ቦታው ላይ ተጫዋቾችን ያመጣል እንጂ team ኡን አያፈርሰውም። ያም ነው እንደዛ ተከታታይ አመትን ሊጉን እንዲበላ ያደረገው። አብዛኛው የቅዱስ ጊዮርጊስ ተጫዋች በ national team ና በክለብ ላይ ጥሩ ብቃት ያሳየ ተጫዋች ነው የሚመጣውና በአንድ ነገር ላይ ዛሬ አመት የሰሩትን ታሪክ ነገን ለመድገም ነው እንጂ በአንድ ነገር ላይ ቶሎ እንትን አይሉም፣ ወደ ኋላ አይሉም እና ያ ነው ትልቁ quality ው። በቃ team አንድ አያፈርሱም። ሁለተኛ ደግሞ አሸናፊነት መንፈሳቸው ከአመት አመት ለታሪክ ነው የሚጫወቱት። ያ ነገር ይመስለኛል አብዛኛውን ጊዜ የፕሪሚየር ሊጉን ዋንጫ እንዲበሉ ያደረጋቸው። ከጊዮርጊስ በኋላ ወደ ወልዲያ ከነማ ነበር የሄድኩትና ያ ወልዲያ ከነማ በነበረው በእግር ኳሱና በፖለቲካው እንትን ላይ አለመግባባት ላይ ከወልዲያ ከነማ ጋር የነበረኝን ውል እኔ እንትን ብየዋለሁ። አፍርሼ ነው አንድ አመት ውሌን የ2 አመት ውሌን ለአንድ አመት አረኩትና አፈረስኩት። ያው ጥሩ የሚባል ጊዜ አላሳለፍንም ከወልዲያ ከነማ ጋር በነበረው ነገር። ሁለተኛ ከዛ በኋላ ያው እረፍት አረኩኝና ወደ ድሬዳዋ ከነማ ነው የሄድኩት። በሲሞን አባይ በሚሰለጥነው ድሬዳዋ ከነማ ምርጥ ጊዜ አሳልፌያለሁ። በአጋጣሚ ለአንድ አመት ተጫውቻለሁ። ምርጥም ጊዜ ነበር ያሳለፍኩት ከድሬዳዋ ጋር። ሆኖም ድሬዳዋ በምጫወትበት ሰዓት ጉዳት አጋጥሞኝ ስለነበረ የአንድ አመት ከ6 ወር ረፍት አድርጌያለሁ። ከአንድ አመት ከ6 ወር ካረፍኩኝ በኋላ ያው በጣም ትልቁና ኢትዮጵያ አዲስ አበባ ላይ በጣም በሚታወቀው ኢትዮ ኤሌክትሪክ ነው የተጫወትኩት። ኢትዮ ኤሌክትሪክ ታችኛው ሊግ ነበረ። ከታችኛው ሊግ አምጥተነው ፕሪሚየር ሊግ አስገብተነው ነበረ። ታችኛው ሊግ ላይ ያው እንዳልኩ መጀመሪያ ላይ እንደነገርኩ በአሰልጣኝ ክፍሌ ቦልተና በሚመራበት ሰዓት ነበር። በዛ ሰዓት ያው ክፍሌ ቦልተና ከኢትዮጵያ ቡና ቢጀምሮ ያሳደገኝ ስለሆነ ስለ እኔ ስለሚያውቅ ነው የወሰደኝ። እኔም በጣም በጥሩ በሚባል አመት አሳልፌ ነው ፕሪሚየር ሊጉን ያስገባነው። ሆኖም ያው በኢትዮ ኤሌክትሪክ በምጫወትበት ሰዓት አለመግባባት ስለነበረኝ፣ ከአሰልጣኞች ጋር አለመስማማት ላይ ስለደረስኩኝ፣ በአመራር ደረጃ አሉ በሚባሉት ሰዎች ጋር አለመግባባት ስለተፈጠረ ውሌን አፍርሼ እግር ኳስን በዛው አቁሜያለሁ ማለት ነው።
This one pass to find Tega Teremi with the first touch, not the greatest.
አሁን ላይ ባለው የእግር ኳስ በምታየው ነገር ያው አሰልጣኝና ተጫዋች አለመስማማት ላይ የሚደርሱበት ነገር የራስ ችግር ሲኖር ነው። እግር ኳስ የሚፈቅድልህ ነገር training ን ከሰራህ፣ ስራህን ካከበርክ መጫወት ትችላለህ። መጫወት እስከምትችልበት ሰዓት ድረስ፣ መጫወት እስከምትችልበትም እድሜ ድረስ ማለት ነው። ግን ከኔ ጋር አለመስማማቶች ለእኔ ብቻ አልነበረም በዛ ሰዓት፣ በሌሎችም ተጫዋቾች ላይ በነበረው ነገር ያው እግር ኳስ ተጫዋች በሰራው ልክ እንደሚከፈለው የላቡንም ማግኘት አለበት፣ የሰራም ደግሞ መጫወት አለበት የሚል እሳቤ ስለነበረኝ ነው እኔ ከአሰልጣኝ ጋር ያልተስማማሁት። ሌላ ምንም የተለየ ነገር የለኝም። ወደ ኋላ አሁን ወደ ኋላ ተመልሼ ልጫወት ምልም ሰው አይደለሁም። Already አቁሜያለሁ። 2 ዓመት ሊሆነኝ ነው። ግን ለነገ ደግሞ ማሰብ አለብን። ነገ ኢትዮጵያ ትልቅ ደረጃ ትደርሳለች ብለን የምታስብ ከሆነ ለታዳጊዎቹን ቦታ መስጠት መቻል አለብን። ገባ? ዝም ብለን ቁጭ ብለን ቦታውን አንለቅም ማለት ምንም ጥቅም የለውም። ሰርተው ልጆቹ ጥሩ ቦታ እንዲደርሱ ማድረግ ትችላል ባለው ነገር ላይ ማለት ነው። ያንን ነው የምለው።
ምን ያህል ተሾመ የሁለት ቢጫ ካርድ ሰለባው አሁን ግብ በማስቆጠር የኢትዮጵያን ተስፋ ማለምለም ችሏል።
ዮሴፍ አስራት የሚባል ማቀው ሰው አለኝና እሱ ነው ቢቢሲ ላይ ያየው ምንድን ነው ብሎ ጠየቀኝ። መጀመሪያ ማጣራት አለብኝ፣ ገብተዋል። እሱን ነገር ሳጣራ የመንሱር አብዱልቀኒ ወንድም አሁን ሲያትል ያለው ጋዜጠኛ ሁሴን ይደውልልኝና እናወራለን እና አበበ ግደይ ምናምን ይደውሉልኝና ያለውን ነገር እናወራለን። ከጋዜጠኞች የመጣውን ነገር እኔ ምንም በዛ ሰዓት የማስታውሰው ነገር ስላልነበረ okay እሺ ተባለና ስብሰባ ነው ቀጥታ የተጠራ ነው። ወደ ኢንተርኮንቲኔንታል አሰልጣኝ ሰውነት ቢሻው ነው ተሰበሰበን ተጫዋቾቹን ያው ያለውን ነገር ተነጋገርን። እኔ በፍጹም በዛ ሰዓት በነበረው ነገር ያው አስታውሰ የምትገባበት ነገር አልነበረም። የሀገር ጉዳይም ስለሆነ ያው ከባድ ጊዜ ነው ያሳለፍኩት የነበረው።
እኔ ብቻ አይደለም፣ ከኔ ጋር አብረውኝ የነበሩት ሙሉ ከ coaching staff ኡ፣ ተጫዋቹ፣ የኢትዮጵያም ሕዝብ አብሮኝ ከባድ ነገር አሳልፏል። ሙሉ ቤተሰብም ገብቷል። ያቺ ጊዜ ከባድ ነበረች፣ ግን በሰላም አልፋለች። የነበረው ስብስቡ እንዳልኩ የአሰልጣኝ ሰውነት ቢሻው coaching staff የተወሰኑ ተጫዋቾችን ነው፣ ያው ይወጣል ይገባል ሊሆን የተወሰነ እንጂ አብዛኛው አንድ ላይ የነበረን ተጫዋቾች ነን። አንድ ሁለተኛ ደግሞ የነበረን የኛም spirit ኡ ጓደኝነታችን ለረዥም ዓመት 3 ዓመት ምናምን አብረን የቆየን ስለነበረ፣ በዛ ላይ ደግሞ ባለታሪክ መሆን ስለፈለግን፣ እኛም ባለታሪክ መሆን ስለፈለግ ብቻ ሳይሆን መስራት የሚጠበቅብሃልና በጣም በአሪፉ ሰዓት ሁላችንም spirit ኣችን አሪፍ ስለነበረ ያኛውን ባለታሪክ ሆነናል። አሁን ያለንበትን ደረጃን ማወቅ አለብን። ሊጉ ላይ ያለውን እግር ኳስ አይተኸው ነው ወደ አፍሪካ ዋንጫ ለማለፍ ድግግሞሽ ለመሄድ ማሰብ ያለብን እንጂ ዝም ብለን ማለፍ ስለፈለግን ብቻ ሳይሆን ሊጉ ላይ ያለው ነገርስ እንዴት ነው፣ ልክ ነው ወይ መባል አለበት። ነገ ከነገ ወዲያ እኮ የተሻለ ደረጃ ላይ ለመድረስ እዚህ ጋር ሊጋችንን ማሳደግ መቻል አለብን። ተጫዋቾቻችንስ እንዴት ናቸው አሁን ላይ ያለው? የተሻለ ሆኖ ለመገኘት ሊጋችንን በደንብ ጠንክሮ መሰራትና ማሳደግ አለብን ብዬ አስባለሁ። እግር ኳስ ህይወቴን እንኳን ወጥቻለሁ ሙሉ ለሙሉ። አዎ፣ ወደ መመለስም አልፈልግም። አሁን ላይ ባለኝ ነገር እግዚአብሔር ይመስገን ለእኔ ተተኪዎች ሰጥቻቸዋለሁ። የተሻለን ኢትዮጵያን ያመጧታል ብዬ አስባለሁ እና ለታዳጊዎቹ ቦታ ሰጥቻለሁ። አንዳንዴም አእምሮ ማሳረፍ አሪፍ ነው። ከእግር ኳስ ረዥም ዓመት ነው፣ ከ13 ዓመት የጀምሬ የሮጠ ሰውነትም ስለሆነ አንዳንድ ጊዜ ጭንቅላትንም ታሳርፈዋለህ፣ ሰውነትንም ታሳርፈዋለህ እና ትንሽ እረፍትን ፈልጌው ነው ያረፍኩት ብዬ አሰብኩ።
Strike! Now cross in, head away. Oh my goodness! What a cracker!
ሀሳቦች አሉኝ በእግር ኳስ አለ። አሁን የዳዊት እስጢፋኖስ አካዳሚን አይተው ከሆነ የሜዳ ችግር አለ እንጂ ዳዊት በጣም አሪፍ አካዳሚ አለው። ሌሎችም አካዳሚዎች አሉ። ወደ በጣም ስትል ወደ እነ ሚሊሻ አካባቢ አለ አሪፍ አሪፍ። እኔ ወደ አካዳሚው ለመግባት እፈልጋለሁ፣ ግን አሁን ባለው ነገር ላይ አካዳሚውን ለመስራት ያው ሜዳ ያስፈልግሃል። ገባ? ታዳጊ ለማፍራት ያለ ሜዳ በእኛ ሰዓት እንደውም ይሻል ነበር፣ ሜዳዎች ነበሩ። አሁን ላይ ምንም አይነት ነገር የለም። እኔ ለእኔ አሪፍ ይሆናል ብዬ ማስበው አሰልጣኝ ጋር ከሱ ጋር ልምድ ይዤ coaching መሆን እፈልጋለሁ። እሱ መጀመሪያ መቀበል መቻል አለበት። እሱ ያንን ነገር አሳምኖት ካልሆነ እኔ ለመማር ሲሄድ አስተማሪ የማያስተምረኝ ከሆነ ምንም ጥቅም የለውም። ወደ coaching ኡ ብገባ በጣም ደስተኛ ነኝ።
Shock! Legada for Legadadi. Another set piece committed by this man, that is Maxebu Tola and Minyahil Tashome.
የመያያዝ ነገር አለው። ገብቷል። እኔ በተፈጥሮዬ እግር ኳስን የተጫወትኩት በጥሩ ብቃቴ ነው። ያን ብቃቴን ደግሞ ሰርቼ ያመጣሁት ነው። እግር ኳስ ጨዋታን እድገቱን ከፈለግከው መስራት አለብህ። ስትሰራ ጥሩ ከሆንክ ጥሩ ቦታ ላይ ትገኛለህ። አሰልጣኝም እኮ የሚፈልግ ጥሩ ስትሆን ነው። ግን ዝም ብለህ ይሄ ከአሰልጣኝ ጋር ግንኙነት ፈጥረህ ዝም ብለህ ከክለብ ክለብ አብሮ መዞር ለእኔ እድገት አይደለም። ገባ? ለጥቅም ራስህን ልጠቅም ትችላለህ። ገብቶሃል? የጥቅም ጉዳይ ለግለሰብ ትጠቀማለህ። ከአሰልጣኝ ጋር ሙጢኝ ብለህ አብሮ መዞር የእግር ኳስ እድገት አይደለም እኮ። አሰልጣኝና ተጫዋች ባለው በስራ መስክ ከሆነ መልካም ነው እኮ። ግን ዝም ብለህ ከክለብ ክለብ ተያይዘህ የምትዞር ከሆነ የኢትዮጵያ እግር ኳስ እኮ እድገት አይደለም። እውነታው ይሄ ነው። ገባ? ብሩ አድጓል እኮ አይደል? ብሩ ላይ ነው ተብሎ የለ እንዴ? ብሩ ላይ ከሆነ እኮ ሊጉን ማሳደግ መቻል አለብን። ሰው ስለ ፌዴሬሽን ወይ እንዲህ ምን ስለ ክለብ ላይ ያወራሃል አይደለም። ፌዴሬሽኑ ምን አጠፋ? ተጫዋቹ እኮ ነው እዚህ ጋር መጫወት ያለበት። አሁን ባለው እንደውም ፌዴሬሽን እኮ በጣም አሪፍ ነገር እያደረጉ ነው ያሉት ፌዴሬሽን ለተጫዋቾች አይደል እንዴ? ተጫዋች መብት ነው የሚከበርልህ። መብት የሚከበርልህ ከሆነ እኮ ሰርተህ ማስከበር ነው አይደል እንጂ ምን መዟዟር እኮ አያስፈልገውም። የተሻለ ነገር ከፈለግ መጀመሪያ ሙያህን አክብረው፣ አሰልጣኙም ሙያውን ያክብር። ለውጥ ከተፈለገ እቺን አካሄድ ብናስተካክላት እላለሁ። በእኔ እድሜ ቢሆን አብሬው ብጫወት ብዬ ማስበው የነበረው ዮርዳኖስ አባይን ነው። በክለብ ደረጃም አብሬው አልተጫወትኩም ወይ training ሲሰራም አብሬው አልነበርኩም። ከየመን ከመጣ በኋላ በአጋጣሚ ተቃራኒ ሆኜ አይቼዋለሁ እንጂ አብሬ አልተጫወት፣ ከእሱ ጋር ብጫወት ደስ ይለኝ ነበር። 2017 መልካም የስኬት ዘመን ይሁንልን። አብሶ ለባለሙያዎች፣ ለእግር ኳስ ተጫዋቾች ጥሩ ስኬትን፣ የኢትዮጵያ ብሔራዊ ቡድንን ጥሩ ቦታ የምታደርሱበት፣ ለራሳችሁም አሪፍ ስኬት የሚሆንበት ዓመት ይሁንላችሁ እላለሁ። ለነበረኝ ነገር በጣም አመሰግናለሁ።
Strike. Now cross in, head away. Oh my goodness! What a cracker!